ጤና ይስጥልን ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩም። የአማራ ክልል መንግስት ከውስጥ በአንድነት የጠነከረ ክልልና ሀገር እንዲገነባ እየሰራ መሆኑን የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩም። የወልዲያ ከተማ ወደ ሬጂዮፖሊታን ከተማነት ደረጃ ማደጓን ተከትሎ የምስጋና መርሃ ግብር በወልዲያ ከተማ ተካሂዷል። የኢትዮጵያ የቡና ኤክስፖርት በ15 ዓመታት ውስጥ ወደ 4.6 ቢሊዮን ዶላር ለማሳደግ በስትራቴጂክ እቅድ መያዙ ተገለጸም። ኢትዮጵያ በዓለም አቀፍ የንግድ ማዕከል በጄኔቫ ስዊዘርላንድ በተዘጋጀው የቡና ቅምሻ ፕሮግራም ላይም ተሳትፋለች። የጤና ሚኒስቴርና በስሩ የሚገኙ ተቋማት የክረምት በጎ ፈቃድ አገልግሎት በልደታ ክፍለ ከተማ ዛሬ አስጀምረዋል። ጤና ሚኒስትሯ ዶክተር ሊያ ታደሰ መርሃ ግብሩን በክፍለ ከተማው ወረዳ 5 የአቅመ ደካሞች የቤት ግንባታ እድሳት መርሃ ግብርን አስጀምረዋል። ለሚኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ፋና ወጊ በተባለ ቦታ በትናንትናው ዕለት ሐምሌ 24 2014 ከቀኑ 9 ሰዓት ላይ በጣለው ከባድ ዝናብ በአካባቢው ነዋሪዎች ንብረትና የኮብልስቶን ንጣፍ መንገድና የወንዝ ድጋፍ ግንባታ በመሳሰሉ መሰረተ ልማቶች ላይ ጉዳት መድረሱን የከንቲባ ጽሕፈት ቤት አስታውቋል። በኮሎምቢያ ካሊ የሚካሄደው 19ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ዛሬ ይጀመራል። ኢትዮጵያ በሻምፒዮናው በ10 ሴትና 9 ወንድ በድምሩ በ19 አትሌቶች ትወከላለች። የዕለቱ አበይት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።